ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልኝ። ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ረዴት ጌታቸው ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከካናዳው መንግስት ዓለም አቀፍ የልማት ሚኒስትር ማሪ ክሎድ ቢቦን ጋር ተወያዩ። ቢቦን የካናዳ መንግስት ኢትዮጵያ እየተጓዘች ያለችበትን የዴሞክራሲና የልማት ለውጥ ጉዞ እንደሚደግፉ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይም ኢትዮጵያ የምታደርገውን የልማት ጥረቶች የካናዳው መንግስት ስለመደገፉ የተሰማቸውን ደስታ ገልጸዋል። በቅርቡም የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ በኢትዮጵያ የመጀመሪያ ጉብኝታቸውን እንደሚያደርጉ ሚኒስትሯ ተናግረዋል። መረጃውን ያገኘነው ከጠቅላይ ሚኒስትር ጽሕፈት ቤት ነው። ወንጀለኞችን የማደንና ለሕግ የማቅረቡ ሂደት ተጠናክሮ እንደሚቀጥል ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በወቅታዊ ጉዳዮች ላይ ካንሰርን በጋራ መከላከል በማለት በወጣው መግለጫ ላይ በአንድ ሀገር ውስጥ የመንግስት መኖርን ግዴታ ከሚያደርጉት መሰረታዊ ምክንያቶች ውስጥ አንዱ ፍትህን ማረጋገጥ መሆኑን ገልጸዋል። ወንጀልና ካንሰር አንድ ናቸው ያሉት ዶክተር አብይ ካንሰር ስለ ራሱ ካልሆነ ስላለበት አካልም ሆነ ማንነቱን ስላገኘበት የሰውነት ክፍል ፈጽሞ እንደማያስብና ያንን የሰውነት ክፍል ለመኖሪያና ወደ ሌሎች ለማስፋፊያ ብቻ ነው የሚፈልገው። በልመናና በአማላጅ ማዳን አይቻልም፣ በዝምታ መመልከትም በእያንዳንዷ ቀን ሞትን መጋበዝ ነው ብለዋል። የሰውነት ክፍሎቻችን በጥቂት የካንሰር ሴሎች ምክንያት እርስ በርሳቸው አይጣሉም፣ አይባሉም፣ አይናከሱም፣ አይካሰሱም ያሉት ጠቅላይ ሚኒስትሩ እንዲያውም ካንሰሩን የጋራ ጠላት አድርገው በአንድነት ሊዋጉት ይነሳሉ ብለዋል። ምክንያቱም የሰውነት ክፍል ስሙን እንጂ ሌላውን እንደማይወስዱ ያውቃሉ። እዛ ቦታ መሽጎ ሁሉንም ሊያጠቃ እንደተዘጋጀ ያምናሉ ሲሉ አስረድተዋል። አራዊት እንኳን የማይፈጽሙትን ኢሰብአዊ ድርጊት በሰው ዘር ላይ የሚፈጽም ሰው በምን አንጀቱ ለወገኑ ይራራል? በየትኛው ልቡ ለወገኑ ያስባል? በየትኛውስ አእምሮ ለወገኑ ይቆረቆራል? ሲሉ የጠየቁት ጠቅላይ ሚኒስትር ዶክተር አብይ ወንጀለኛ ማሰቢያው ጥቅም ብቻ ነው። ጥቅም ካገኘ ይዘርፋል፣ ያጠፋል፣ ይገላል፣ ያሰቃያል፣ ያወድማል በማለት ነው ያብራሩት። ወንጀል ለፈጻሚው መጀመሪያ ጥቅም ያስገኘለት ቢመስለውም እየቆየ ግን ራሱን እየበላ ሄዶ መሸከም ከማይችልበት ደረጃ ይደርሳል ያሉት ጠቅላይ ሚኒስትሩ የወንጀለኞች መኖሪያ መሆን ያለባቸው ማረሚያ ቤቶች እንጂ ብሔር ብሔረሰቦች አይደሉም ብለዋል። አሁን የተጀመረው ስራ ሀገር የገደሉ ወንጀለኞች አጋልጦ ለሕግ በማስረከብ ወንጀል የሚያሳፍር መሆኑን እያሳየ መሆኑን ጠቅሰው የሕዝቡም ትብብርም እንደሚቀጥል ተስፋቸውን ገልጸዋል። የቅጣቱ ዋና ዓላማም አጥፊዎችን መቅጣትና ድርጊቱን መኮነን ብቻ ሳይሆን ዳግም እንዳይከሰት መከላከልም ጭምር ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው። መረጃውን ያገኘነው ከጠቅላይ ሚኒስትር ጽሕፈት ቤት ነው። 66ኛው የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ የሚኒስትሮች ምክር ቤት ስብሰባ ተጀመረ። በአስቸኳይ ስብሰባው የደቡብ ሱዳን ተቀናቃኝ ኃይሎች በተፈራረሙት ስምምነት ዙሪያ እንዲሁም በሶማሊያ ወቅታዊ ጉዳዮች ላይ ይመክራልም ተብሎ ይጠበቃል። አስናቀ ማርሸት ዝርዝር አለው።
ደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2011 ከሱዳን ከተገነጠለች ከ2 ዓመት በኋላ በፕሬዝዳንት ሳልቫኪር እንዲሁም በተቀናቃኙ መሪ ሪክ ማቻር መካከል በተፈጠረ አለመግባባት ላለፉት 6 ዓመታት ከፍተኛ ቀውስ ውስጥ ገብታ ቆይታለች። ወደ 1.9 ሚሊዮን የሚሆኑ ዜጎቿ ከመኖሪያቸው ሲፈናቀሉ፣ ከ2 ሚሊዮን በላይ የሚሆኑት ደግሞ ወደ ጎረቤት ሀገር ሲሰደዱ፣ በርካቶች ደግሞ ሕይወታቸው አልፏል። በደቡብ ሱዳን ሰማይ ስር የሚያንዣብበው የጦርነት አለንጋ በርካቶችን ከገረፈ በኋላ አሁን ላይ ደቡብ ሱዳናውያን የሰላም አየር ለመተንፈስ በሚያስችል መልኩ እየተንደረደሩ ነው። ይህም የሆነው በፕሬዝዳንት ሳልቫኪር እና በተቀናቃኙ መሪ ሪክ ማቻር መካከል ከ2 ወር በፊት የተፈረመው ስምምነት ነው። አሁን ላይ እየተካሄደ ባለው 66ኛው የኢጋድ የሚኒስተሮች ስብሰባም የደቡብ ሱዳን ተቀናቃኝ ኃይሎች መስከረም ወር መጀመሪያ ላይ በአዲስ አበባ የፈረሙትን የሰላም ስምምነት አፈጻጸም ዙሪያ ላይ ይወያያሉ ተብሏል። በስብሰባው ወቅት የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ እንደተናገሩት አሁን ላይ በደቡብ ሱዳን ተቀናቃኝ ኃይሎች መካከል የተፈጠረውን የሰላም ስምምነትንም አድንቀዋል። ዶክተር ወርቅነህ አክለው በደቡብ ሱዳን ሰላም እንዲሰፍን ጥረት ላደረጉት የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት እንዲሁም ሌሎች ተቋማት ምስጋናም ችረዋል። ከእንግዲህ ደቡብ ሱዳን አዲስ የለውጥ ምዕራፍ ላይ እንደመሆኗ መጠን በጦርነት ወቅት የደቀቀ ኢኮኖሚዋን እንደ አዲስ እንዲያንሰራራ መስራት ይኖርባታልም ብለዋል። ሀገሪቱ ከፊቷ በርካታ ችግሮች የተጋረጡባት ሲሆን እነዚህንም መሰናክሎች በማለፍ የተሻለ አቅም ለመገንባት መስራት ይጠበቅባታልም ተብሏል። በተለይ አሁን ላይ በአፍሪካ ቀንድ ላይ የሚታየው የለውጥ እንቅስቃሴ በቀጣይ በቀጠናው የሚኖረውን በፖለቲካ፣ በኢኮኖሚ እንዲሁም በተለያዩ ጉዳዮች ዙሪያ ያጠናክረዋልም ተብሏል። ለአብነት እንኳን ለረጅም ዓመታት በኢትዮጵያና ኤርትራ መካከል የነበረው ችግር እልባት ማግኘቱ፣ የደቡብ ሱዳን ተቀናቃኝ ኃይሎች በጋራ ለመስራት ስምምነት ላይ መድረሳቸው፣ በሶማሊያ የነበረው ጦርነት ቀዝቀዝ ማለቱ ተጠቅሰዋል። ኢጋድ እነዚህን ስኬቶች እንዲመዘገቡ በርካታ ስራዎች ማከናወኑ የተጠቀሰ ሲሆን ወደፊትም ቀጠናውን የበለጠ ለማስተሳሰር እንደሚሰራም ተገልጿል። በ66ኛው የኢጋድ ስብሰባ ላይ የተገኙት የደቡብ ሱዳን ልዩ መልእክተኛ አምባሳደር እስማኤል ዋይስ እንደተናገሩት ኢጋድ በደቡብ ሱዳን ሰላም እንዲመጣ ያበረከተውን አስተዋጽኦ ላቅ ያለ መሆኑን በመግለጽ አሁን ላይ በደቡብ ሱዳን የተጀመረው የለውጥ እንቅስቃሴ ቀጣይነት እንዲኖረው ተቋሙ ድጋፉን አጠናክሮ ሊቀጥል እንደሚገባም ገልጸዋል። ስብሰባው በተለያዩ ጉዳዮች ዙሪያ የሚቀጥል ሲሆን በሶማሊያ ወቅታዊ የፖለቲካ እንቅስቃሴም ይመክራል ተብሎ ይጠበቃል። ዘገባው የአልጀዚራ ነው።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአብዬ የሚገኘው የሰላም አስከባሪ ኃይል የቆይታ ጊዜ እንዲራዘም መወሰኑን አስታወቀ። በተመድ የሱዳንና የደቡብ ሱዳን ቋሚ መልእክተኞች በጉዳዩ ዙሪያ ንግግር ያደረጉ ሲሆን የጸጥታው ምክር ቤት በጉዳዩ ላይ ውሳኔውን እንዳሳለፈ ነው የተጠቆመው። በአብዬ የተሰማራው የኢትዮጵያ የሰላም አስከባሪ ኃይል የአካባቢው ማህበረሰብ በሰላም ወጥቶ እንዲገባ በማድረግ በኩል የላቀ አስተዋጽኦ በማበርከት ላይ እንደሚገኝም ነው በውይይታቸው የገለጹት። በዚህም ኢትዮጵያ በአብዬ ሰላምና መረጋጋት እንዲፈጠር አበረከተችው ላለው ጉልህ አስተዋጽኦ ምስጋና አቅርበዋል። በአሁኑ ወቅት 50 የፖሊስ አባላትን ጨምሮ 5326 ወታደሮች በተልእኮ ላይ የሚገኙ ሲሆን በአብዬ ግዛት ደቡብ ሱዳንና ሰሜን ሱዳን የይገባኛል ጥያቄ የሚያነሱበት ስፍራ መሆኑ ይታወቃል። መረጃውን ያገኘነው ከውጭ ጉዳይ ጽሕፈት ቤት ነው። ሀገሪቷ የምታስተናግደው የአፍሪካ ህብረት የመሪዎች ጉባኤ ተጀምሮ እስከሚጠናቀቅ ድረስ የትራፊክ መጨናነቅ እንዳይኖር ህብረተሰቡ የተለመደውን ትብብር እንዲያደርግ የአዲስ አበባ ፖሊስ ኮሚሽን ጠየቀ። መዲናው ሰይድ ተጨማሪ አላት።
ህዳር 8ና 9 2011 ዓ.ም በአዲስ አበባ የሚካሄደውን የአፍሪካ ህብረት የመሪዎች ጉባኤ ተከትሎ በርካታ እንግዶች ጉባኤውን ለመታደም ወደ አዲስ አበባ ከተማ ይገባሉ። በመሆኑም እንግዶቹ በሚንቀሳቀሱበት ወቅት በፍጹም ትዕግስት ለእንግዶቹ ቅድሚያ በመስጠት ህብረተሰቡ የተለመደ ትብብሩን እንዲያደርግ የአዲስ አበባ ፖሊስ ኮሚሽን ኢንዶክትሪኔሽን እና የህዝብ ግንኙነት ምክትል ዳይሬክተር ኮማንደር ፋሲካ ፈንታ ተናግረዋል። ኮማንደሩ እንደገለጹት ለእጀባ መንገድ ሲዘጋ ለተሽከርካሪ ክፍት እስከሚሆን ድረስ አሽከርካሪዎች ትዕግስት ተላብሰው መጠበቅ ይኖርባቸዋል ብለዋል። አያይዘውም ህዳር 6 2011 ዓ.ም ጀምሮ እንግዶች ተጠቃለው እስኪመለሱ ድረስ ግራና ቀኝ በሁለቱም አቅጣጫ ለአጭርም ሆነ ለረጅም ጊዜ ተሽከርካሪዎች የማይቆሙባቸውን ቦታዎች ተናግረዋል።
በተለይ ፍጹም ተሽከርካሪዎችን ማቆም የሚከለከልባቸው ቦታዎች አንዱ ከፓርላማ መብራት በውጭ ጉዳይ ሚኒስቴር፣ መስቀል አደባባይ፣ ፍላሚንጎ፣ ኦሎምፒያ፣ ወሎ ሰፈር፣ ጃፓን ኤምባሲ፣ ፍሬንድሺፕ፣ ቦሌ ቀለበት መንገድ፣ ኤርፖርት ዙሪያውን በተለይ እንግዶቹ ሲተላለፉ ሲመላለሱ በፍጹም በዛ አካባቢ መኪናዎችን ለረዥም ሆነ ለአጭር ሰዓት አቁሞ መሄድ ፍጹም የተከለከለ ነው። ሁለተኛው ከፓርላማ መብራት በውጭ ጉዳይ ሚኒስቴር፣ ብሔራዊ ቤተ መንግስት፣ በፍልውሃ፣ በብሔራዊ ቲያትር፣ ሜክሲኮ አደባባይና በአፍሪካ ህብረት አዳራሽ ዙሪያውን እንደዚሁ አሽከርካሪዎች ለአጭርም ሆነ ለረዥም ሰዓት ማቆም ፍጹም የተከለከለባቸው ቦታዎች ናቸው። ከፓርላማ መብራት በሸራተን ሆቴል ቁልቁለቱን፣ ፍልውሃና አምባሳደር ቲያትር ዙሪያውን ለአጭርም ሆነ ለረዥም ሰዓት አሽከርካሪዎች አቁሞ መሄድ ፍጹም የተከለከለባቸው ቦታዎች ናቸው።
እንደዚሁም ከንግድ ምክር ቤት ጀምሮ በሱዳን ኤምባሲ እስከ አፍሪካ ህብረት ዋናው በር ድረስ በሁለቱም አቅጣጫ እንግዶቹ ተጠቃለው እስከሚመለሱ ድረስ ግራና ቀኝ ለአጭርም ሆነ ለረዥም ጊዜ አቁሞ መሄድ ፍጹም የተከለከለባቸው ቦታዎች ናቸው።
አማራጭ መንገዶችንም በተመለከተ ከጦር ኃይሎች ወደ ሜክሲኮ አደባባይ፣ መስቀል አደባባይ አቋርጠው ወደ መገናኛ ለሚሄዱ ተሽከርካሪዎች በኮካኮላ ድልድይ፣ በአብነት ተክለ ሃይማኖት ወይም በሞላ ማሩ ጌጃ ሰፈር ጎማ ቁጠባ ወይንም በኤክስትሪም ሆቴል ቴዎድሮስ አደባባይ አሮጌ ቄራና በባልቻ ሆስፒታል አረቄ ፋብሪካ ጎማ ቁጠባ፣ ጥቁር አንበሳ ኢሚግሬሽን ኦርማ ገራጅ፣ በንግድ ማተሚያ አሮጌ ቄራ መሄድ ይችላሉ። ከሳር ቤት ወደ ሜክሲኮ ለሚመጡ ሳር ቤት ጎፋ ማዞሪያ፣ ቄራ ጎተራ፣ ጎርጎሪዮስ፣ ቦሌ ሚካኤል፣ ሩዋንዳ፣ አትላስ ዘሪሁን ህንጻ አካባቢን በመጠቀም መሄድ የሚችሉ ሲሆን የቦሌ መንገድ ተጠቃሚዎች ደግሞ በአትላስ ዘሪሁን ቀለበት መንገድ ቦሌ ሚካኤል፣ ሐኪም ማሞ መንገድ ጎተራ፣ ቀለበት መንገድ መገናኛ ዲያስፖራ አደባባይ እንግሊዝ ኤምባሲ፣ ቀለበት መንገድ መገናኛ አድዋ ጎዳና አዋሬ 4 ኪሎ ከፍላሚንጎ ደንበል ጀርባ ወደ መስቀል ፍላወር መጠቀም እንደሚችሉ ኮማንደሩ አስታውቀዋል። በተጨማሪም ከፓርላማ ቦሌ አፍሪካ ህብረት ዙሪያ ምንም አይነት ከባድ ተሽከርካሪ ወደ እጀባ መስመሩ መግባት የተከለከለ መሆኑንም አስታውቀዋል።
የኢትዮጵያ አሰሪዎች ኮንፌዴሬሽን ከኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ጋር በጋራ የመስሪያ የመግባቢያ ሰነድ ተፈራረሙ። የመግባቢያ ሰነዱን ለአሰሪውና በሰራተኛው መካከል ጤናማ የሆነ ግንኙነት ከመፍጠር ባሻገር ለተሻለ ምርታማነት ከፍተኛ አስተዋጽኦ ይኖረዋል ተብሏል። ኢየሩሳሌም ሀረጋዊን ተጨማሪ አላት።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽንና የኢትዮጵያ አሰሪዎች ኮንፌዴሬሽን የየራሳቸው ሕግ ይዘው ወደ ስራ ከመግባት ባለፈ የጋራ የሆነ ጠንካራ መተዳደሪያ ሕግ አልነበራቸውም። በመሆኑም ይህንን ችግር ለመፍታት የጋራ የሆነ መተዳደሪያ ሕግ አውጥተው አጽድቀዋል። የሰራተኛና ማህበራዊ ጉዳይ ሚኒስቴር ሚኒስትር ተወካይ አቶ ፍቃዱ ገብሩ ስምምነቱ በሀገሪቷ ማህበራዊና ኢኮኖሚያዊ እድገት ላይ ከፍተኛ አስተዋጽኦ እንዳለው በመክፈቻ ንግግራቸው ወቅት ገልጸዋል።
የሚኒስቴር መስሪያ ቤታችን የሚያስፈጽመው የአሰሪና ሰራተኛ ጉዳይ ሕግ ዋና ዓላማ የሆነው የሁለቱንም ተጠቃሚነት ማረጋገጥ፣ አሰሪው በቂ የስራ የመምራት ባህሪው እንዲጠበቅለት፣ የሰራተኛው መሰረታዊ የሆኑ መብቶቹ ተከብረውለት በግንኙነቱ ውስጥ ያለማቋረጥ ተጠቃሚ እንዲሆን ማድረግን ይሻል። ይሄ የአሰሪና ሰራተኛ ጉዳይ አዋጅ በራሱ ሁሉንም ድርጅቶች በተሟላ ሁኔታ ማስተዳደር ወይም መምራት ስለማይችል ማሟያ የሆኑ ሕጎች አሉት። ከነዚህ መካከል ትልቁን ስፍራ የሚይዘው የዚህ የህብረት ስምምነት ጉዳይ ነው።
የተረጋጋ የኢንዱስትሪ ሰላም እንዲሰፍን፣ የተሻለ የአሰሪና ሰራተኛ ግንኙነት እንዲፈጠር እንዲሁም ምርትና ምርታማነትን እንዲያድግ በትብብር ለመስራት የሚያስችል የመግባቢያ ሰነድ እንደሆነ ተጠቁሟል። የኢትዮጵያ አሰሪዎች ኮንፌዴሬሽን ፕሬዚደንት ኢንጂነር ጌታሁን ሁሴን በበኩላቸው የሰራተኞች መብትና ጥቅም ኮንፌዴሬሽኑ ሲያስከብር እንደቆየ ገልጸው የአሁኑ ስምምነትም ይበልጥ ተጠቃሚነታቸውን ሊያረጋግጥ የሚችል መሆኑን ተናግረዋል።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ በኢትዮጵያ ውስጥ ከሚገኙ ጠንካራ ሲቪክ ማህበራት መካከል አንዱ ከመሆኑም በላይ ከሌሎች መንግስታዊ ያልሆኑ ድርጅቶች በተለየ መልኩ በአሰሪና ሰራተኛ አዋጅ የተቋቋመ የሰራተኛው ድምፅ ነው። ኢሰማኮ የሰራተኛውን መብቶችና ጥቅም ከማስከበር ባሻገር በበርካታ ሀገራዊ ጉዳዮች ላይ በንቃት ሲሳተፍ ቆይቷል። በህገ መንግስትና በአሰሪና ሰራተኛ አዋጅ መሰረት ሰራተኞች በማህበር በመደራጀት መብትና ጥቅማቸውን በህብረት እንዲያስከብሩ፣ የሁለትዮሽና የሶስትዮሽ የምክክር መድረኮች እንዲጠናከሩ፣ የተረጋጋ የኢንዱስትሪ ስራም ሰፍኖ ሁሉም ወገን ተጠቃሚ የሚሆንበትን ምቹ ሁኔታ የመፍጠር ዓላማን ያነገበ ህብረት ነው።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን 1700 መሰረታዊ ማህበራት የያዘ ሲሆን 650 ሺህ አባላትንም በውስጡ አቅፎ ይዟል። ስምምነቱ በርካታ ዋና ዓላማዎችን መሰረት አድርጎ የተዋቀረ እንደሆነ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚደንት አቶ ካሳሁን ፎሎ ይናገራሉ።
በዚች ሀገር ውስጥ የተረጋጋ ኢንዱስትሪ ሰላም እንዲሰፍን ለማድረግ ነው። የሰመረ የአሰሪና ሰራተኛ ግንኙነት ተፈጥሮ ምርትና ምርታማነት እንዲያድግ ነው የስምምነቱ ዋና ዓላማ። በተለይ ለጋራ ተጠቃሚነት በጋራ ለመስራት ካለን ጽኑ እምነት በመነሳት ነው ይህን የመግባቢያ ስምምነት የተፈራረም ነው።
ዝም ብሎ ለስምምነት ሳይሆን በእምነት ተቀብለን ልንተገብረው የምናምንበት መሪ በመሆኑ ነው ይህን ፊርማ ያከናወን ነው። የተረጋጋ ኢንዱስትሪ ሰላም ከሌለ ምርትና ምርታማነት አያድግም። ምርትና ምርታማነት ካላደገ ሰራተኛውም አሰሪውም መንግስትም የትኛውም ወገን ተጠቃሚ ሊሆን አይችልም። ምርትና ምርታማነት ለማደግ ደግሞ የተረጋጋ ኢንዱስትሪ ሰላም ስለሚያስፈልግ ነው። የተረጋጋ ኢንዱስትሪ ሰላም ስንል የአሰሪና ሰራተኛ ግንኙነቱ ጤናማ መሆን አለበት ማለት ነው። ምን ማለት ነው? ጤናማ መሆን ማለት መልካም አስተዳደር መኖር አለበት። አድሎ መኖር የለበትም። መብትን ማፈን የለበትም በስራ ቦታ ላይ።
በስምምነቱም ለጋራ ጥቅም መደራጀት ብሎም የጋራ መተዳደሪያ ሕግና ደንብ ማውጣት ጠቀሜታዊ ፋይዳው የላቀ እንደሆነ ተገልጿል።
የስንዴና የገብስ ተረፈ ምርት በመጠቀም ለልዩ ልዩ ህትመት አገልግሎት የሚውሉ ዓለም አቀፍ ደረጃውን የሚያሟሉ ወረቀቶችን በኢትዮጵያ ማምረት ሊጀመር እንደሆነ ተገለጸ። በ1 ቢሊዮን ዶላር መነሻ ካፒታል ወደ ስራ የገባው አሊያ መሐመድ ትሬዲንግ ትሪደንት በሚል ስያሜ መቀመጫውን ህንድ ሀገር በማድረግ በተለያዩ ሀገራት ምርቱን እያከፋፈለ ይገኛል። በኢትዮጵያ የሚታየው የወረቀት ምርት እጥረት ለመቅረፍና በሀገሪቱ የቴክኖሎጂ ሽግግር ለማምጣት የወረቀት ምርትን በኢትዮጵያ ለማምረት ዝግጅቱን እንዳጠናቀቁ የትሪደንት ግሩፕ ዋና ስራ አስኪያጅ ናቪቲ ጂንዳል ገልጸዋል። ትሪደንት የወረቀት ምርትም ካለፉት 5ና 6 ዓመታት ጀምሮ ለኢትዮጵያ ገበያ እየቀረበ እንደሆነም ዋና ስራ አስኪያጁ አክለው ተናግረዋል። በኢትዮጵያ የሚከፈለው ይህ የወረቀት ፋብሪካም 10 የሚሊዮን የአሜሪካ ዶላር የተመደበለት ሲሆን ለ5,000 ሰዎችም የስራ እድልን ይፈጥራል ተብሎ ይጠበቃል።